ሰላም ሰላም ጓደኞቼ፣ እንደምን አላችሁ? ፍቅር ነኝ። ዛሬ ደግሞ መጥቻለሁ ማለት ነው። ዛሬ የመጣሁት ምን ነካቸው የሚል ፕሮግራም ልጀምር ብዬ አሰብኩኝ። ምክንያቱም ብዙ ጊዜ የእኛ ሰው ምን አይነት ችግር አለበት መሰላችሁ? የሆነ ስትቸገሩ ወይም ደግሞ የሆነ ችግር ሲገጥማችሁ ብቻ ሰውን የመፈለግ ነገር አለ። ገባችሁ? ወይም ደግሞ የሆነ ያ ሰው የሚያስፈልግባችሁ ሰዓት ላይ ብቻ ነው የምትፈልጉት። እና ፋሲካና ለምለምን እንደምታዋቋቸው የተዋወቁት በዩቲዩብ ነው። ጓደኝነታቸው በዩቲዩብ ነው። ብዙ ነገርም ያው ቤታቸው እየተካሄዱ ብዙ ነገር አይተናል። ግን አሁን ላይ የሚቧጨሩት ነገር አለ። ያቺ እርጉዝ ሆና የሰውን በጎሜ፣ ጎሜ ነው የሚባለው አይደለ? በየአካባቢው ሊያያል ስሙ። በእኛ አካባቢ እኔ በማውቀው አማርኛ ይሄ ዙሪያ ጥምጥም የሚነገር ነገር ጎሜ ይባላል። እና የጎሜ አነጋገር ወይም ደግሞ ይሄ ዙሪያ ጥምጥም እየሄዱ እንደዚህ ነች፣ እንደዚህ ናት፣ እንደዚህ ምናምን የሚባል ነገር በዛ፣ በጣም አስጠላ። ምክንያቱም አንድ ሰው የሆነ ጥፋት ሊያጠፋ ይችላል። መነገር ያለበት ወይ አንዴ ወይ ሁለቴ ነው። በየቪዲዮ በሳምንት አንድ ሰው ሰባት ቪዲዮ ከሰራ በሰባቱም ቪዲዮ ውስጥ ያንን ሰው ማስገባት አለበት ብዬ አላስብም። ምክንያቱም አንዴ ሰው ከተመከረ ካላስተካከለ ሁለተኛ ይደገማል። በቃ ከዛ ውጭ ምንም አያስፈልግም። እና ወደ ፈጣሪዋ መለመን፣ እርግዝና ቀላል ነገር ነው ብዬ አላስብም። ያው ስሜቱን ባላውቀውም ግን ቀላል ነው ብዬ አላምንም። ወደ ፈጣሪዋ መለመን፣ የተጣላችሁ ካለ መታረቅ፣ ይቅርታ መጠየቅ፣ ያስቀየመችው ካለ ጥሩ ያደረጉላት ማመስገን መቻል እያለባት በዚህ ሰዓት ላይ እንደዚህ ናት፣ እንደዚህ ናት፣ እንደዚህ ሁኚ፣ እንደዚህ ብሎ ማለት ተገቢ ነው ብዬ አላስብም። ስለዚህ ይህንን መልዕክት ለፋሲካ ለምትባሏ ሴትዮ ብታደርሱልኝ ደስ ይለኛል። ፋሲካ እህቴ፣ እኔ የምልሽ ብትሰሚኝና ከደረሰሽ ማለት ነው፣ ደግሞ የሚደርስሻል። አሁን የሰው መቧጨቂያ ጊዜ ላይ አይደለሽም ያለሽው። ፈጣሪሽን ለምኚ፣ ጸልይ፣ ወደ ፈጣሪ ጸልይ፣ በቃ ወደምታመልኪው አምላክ ማለት ነው። ምክንያቱም አሁን ያለሽበት ሁኔታ እርግዝና የሚባል ነገር አለ። እርግዝና ደግሞ ቀላል ነው አይደለም ብዬ አላምንም። በቃ እኔ በግሌ ቀላል ነው ብዬ አላምንም። ባላቀውም እንዳልኳችሁ ቀላል ነው ብዬ የማምነው ነገር አይደለም። የተጣላሹ ካለ ይቅርታ ጠይቂ እንጂ እንደገና ሌላ ሌላ ወሬ እያበዛዙ እንደዚህ ሆነሽ ሌላ ቂም ማዘል የለብሽም። ገብቶሻል? ሰው እርጉዝ ሆኖ በሆዱ ብቻ ነው ማዘል ያለበት ልጁን፣ ታውቃላችሁ እንጂ ይሄ በአይምሮ ላይ ይሄ ቂም ምናምን መሸከም ጭማሪ ኧረ አያስፈልግም፣ የምር አያስፈልግም። እና የተጣላሹ ሰውም ካለ ይቅርታ ጠይቀሽ ያው የሆድሽን በደንብ እንትን ማለት ነው እንጂ መንከባከብ ነው እንጂ ምንድን ነው እንደዚህ ሰው መቦጫጨቅ? እኔ አይመቸኝም። እንደዚህ አትቦጫጭቂ። ማንም ሰው ሰውን አይቦጭቅ። በቃ መልካም የስንት እንዴ ስንት ጊዜ አብራችሁ እየኖራችሁ እየበላችሁ እየጠጣችሁ ስትጎራረሱ ምን ስትሉ አይተናል፣ እንግዲህ አይተናል። አሁን ምን ተገኝቶ ነው እንደዚህ የምትቦጫጨቁት? በዙሪያ ጥምጥም ማለት ነው። በዙሪያ ጥምጥም እርግጠኛ ነኝ ግን ሲመስለኝ የሆነ ምን አለ መሰላችሁ፣ አንዳንድ ጊዜ ሲጠር የዩቲዩብ ክፍያ የሆነ ወደታች ዘቅዘቅ ምናምን ካለ idea ይጠፋ ነው። Idea ከጠፋ ደግሞ የግድ ምንድን ነው የሚመጣው ሀሳብ በአይምሯችን? ትደውሉና hello እንደዚህ እንደዚህ ልሰራብሽ ነው ይመችሻል አይነት ነገር፣ እንደዚያ ይመስለኛል የሚሳስበው ማለት ነው። ምክንያቱም አስፈቅደሽ የምትቦጭቂያት ነው የሚመስለኝ እንጂ ባታስፈቅጃት ኑሮ እሷም ዝም አትልም እንዴ እንደዚህ የተቦጨቀች አትልም። ግን ያው ምክክር እንዳለ ያስታውቃል። ቢሆንም ግን ለሽቀላ ወይም ደግሞ ለዩቲዩብ ልቅቃሚ ገንዘብ ብላችሁ የሰው ሞራል ባትነኩ፣ ህይወት ያልፋል። ምንም አይደለም። አንድ ላይ አንድ ማዕድ ተጋርታችሁ እንዲሁ በአካል የማናውቃቸው social media ብዙ ሰው ያስተዋውቀናል። በስልክም እንዲሁ በ video call ብቻ፣ በአውዲዮ እንዲሁም በቃ በብዙ መንገድ በአካል ሳንተዋወቅ ብዙ ወዳጆችን ማፍራት እንችላለን። ስለዚህ በዚህ ዘመን በዚህ ጊዜ ደግሞ ወዳጅ መሰብሰብ እንጂ ወዳጅን እንደገና ማራቅ ተገቢ ነው ብዬ አላስብም። ስለዚህ ይህንን ቡጨቃችሁን እየተዋችሁ idea ፈልጉ። ለምለም በነገራችን ላይ አድናቂዋ ነኝ ለምትሰራው ስራ። ከዚህ በፊትም ቪዲዮ ሰርቼላታለሁ፣ የምስጋና ቪዲዮ ብዬ ማለት ነው። እና ወይዘሮ ፋሲካ የምትባለዋ ደግሞ ማለት ነው በጣም ብዙ የሚሰራ ስራ አለ። በጣም ብዙ ማለት ነው። ሰውን ከማወጨቅ ያለፈ በጣም መስራት ያለብሽ ብዙ ነገር፣ የሚጠበቅብሽ ብዙ ነገር አለ። ለምሳሌ የገበያ ዋጋ ባለሽበት አካባቢ የገበያ ዋጋ ብታሳይንስ፣ ይሄ እንዴ ይሄ ነገር እንደዚህ እንደዚህ ነው፣ ከየት ይዛችሁ ብትመጡ ወይስ እዚህ ጋር ብትገዙ ያዋጣችኋል የሚል ፕሮግራም ጀምሪ ላሳይን። በቃ እንዴ እኛ እንፈልጋለን ማየት፣ አዲስ ነገር እንፈልጋለን፣ compare ማድረግ እንፈልጋለን። ኢትዮጵያ ይሻላል የምንገዛው ነገር ወይስ ባለንበት በተሰደድንበት ሀገር ይሻለናል የሚለውን እንድናውቅ ይረዳናል። እንደዚህ እንደዚህ አይነት ስራዎች ስሪ። ምን ነው ቁጭ ብሎ ሰው መወጨቅ 1 ሰዓት ተኩል እንዴ? ዱባ እየፋቁ ዱባ እየፋቁ ቡጨቃ አይነፋም፣ አይነፋም። እንደው ድንች እየላጥሽ እንኳን ቢሆን ይሻላል። አሁን ዱባ በእናታችሁ ዱባ፣ ውይ ዱባ እየተላጠ ዱባ እየተላጠ ቡጨቃ እጅሽን ብትቆርጪውስ? እኔ አዝንልሻለሁ፣ አዝንልሻለሁ። ምክንያቱም እርጉዝ ነሽ እና ሰውን አትቦጭቁ፣ አትቦጭቁ። በተለይ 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 ደግሞ ይሄ እርጉዝ ሆናችሁ ምናምን ቡጨቃ በጣም አይነፋም፣ ደስ አይልም። ምክንያቱም ውስጡ ማለት ውስጡ ያለውን ቡጨቃ ለምዶ ነው የሚወለደው። እናንተ የቦጨቃችሁ ካሳደጋችሁት ገና ሳይወጣ አስቡት ሲወለድ ደግሞ ምን አይነት ወሬኛ እንደሚሆን ማለት ነው። እና እርጉዝ ሆናችሁ ወሬ ባትቦጫጨቁ ደስ ይላል፣ አሪፍ ነው። ምንም ማለት ሰው ከሆዱ ነው ልጅ መንከባከብ ያለበት ይባል የለ እንዴ? ስለዚህ እናንተም አርግዛችሁ ጥሩ ነገር መመገብ like ዱባ ማለት ነው ተመገባችሁ ማሳደግ ነው ያለባችሁ እንጂ እንደዚህ ያለች እንደዚህ ያለች እያላችሁ እንዴ ገና ከሆዳችሁ ውስጥ ቂም አዝሎ እንዲወጣ ኧረ ተው። እንደውም ያሁን ልጅ እንደውም ዝም ብዬ ሳስበው ሲወለዱ ራሱ ብሎ ነገረኛ ሆነው የሚወለዱት። እና የ1 ዓመት ልጅ በቃ የ80 ዓመትን ልጅ ሰውዬ ወይም ሽማግሌ ተክቶ የሚያወራው እና ግርም ይለኛል። ለካ ሲመስለኝ እንደዚህ ነው። ለካ እርጉዝ ነው ሰው ሲቦጭቁ ስለሚያሳድጓቸው ገና ከሆድ ውስጥ ጽንስ ነው አይደል የሚባለው? ጽንሱ ወሬ ሰምቶ ሰምቶ ስለሚያድግ ነው ለካ አሁን እንደዚህ ቡጭቅጭቅ ያሉ ወረኛ የሆኑት ማለት ነው። ገና በ1 ዓመት በ2 ዓመታቸው። እና አስተካክሉ፣ አመጋገብን ማስተካከል፣ ያ የሆነ ለልጁ የሚመች ነገር መመገብ ነው እንጂ ይሄ ወሬ እንዲያለች እንዲሆነች እንዲሆነች እንዲመጣች እንዲሄደች አያስፈልግም፣ አያስፈልግም። It is not fair, yeah, it is not fair. I'm so sad for ማለት ያው በቃ አዝኛለሁ ለማለት ነው ሲተረጎም። እና ሰው መቦጨቅ ጥሩ አይደለም፣ አይደለም። እኔ አይነፋም። በቃ አሁን ቆይ ቆይ ቆይ፣ የየትኛው እድሜ ነው ሰው መንቦጭቀው? ይሄ ለየትኛው እድሜ ነው? ቆይ ሰው መንቦጭቀው እስኪ ንገሩ እናንተ። ለዚህ ለማትረባ እድሜ፣ ለ20 ለ30 ለማትሞላ እድሜ ሰው መቦጨቅ፣ ኧረ እባካችሁ ተው እንዴ! የተጣላ ማስታረቅ፣ የተዋደደን ፍቅራቸው እንዲጠናከር ማገዝ ነው እንጂ ያለብን እንደገና ዙሪያ ጥምጥም እየሄዱ እንደዚህ ነሽ፣ እንደዚህ ናት፣ እንደዚህ ሄደች፣ እንደዚህ መጣች፣ እንደዚህ በላች፣ እንደዚህ ጠጣች፣ ኧረ ደስ አይልም። ምንም አይጥምም፣ የምር አይጥምም። እና ብዙ ነገር መስራት አእምሯችን ለመስራት ወይም ለስራ ካዘጋጀ ነው ብዙ ነገር መስራት እንችላለን። ያሁን በሀገራችን ሁነን እኔ በሀገሬ ስገባ ምን እንደምሰራ ታያለሽ። For the future ማለት ነው። ማለት ሲተረጎም ለወደፊት ምን እንደምሰራ ገና ታያለሽ። ሀገር ቤት ስገባ አሁን የያዘኝ የመዳም ቤት መስራቴ ነው። እኔ አሁን እዚህ ወሬ ብቻ እንዳወራ እንትን ያለ የሆነ አእምሮዬ ለወሬ ብቻ የሆነ የተዘጋጀ የሚመስለው የመዳም ቤት ይዞኝ ነው እንጂ ሀገሬ ስገባ እንደፈለጉት መንቀሳቀስ ሲጀምር ምን አይነት ስራ እንደምሰራ ታያላችሁ ሁላችሁም፣ አንቺም ታያለሽ ማለት ነው። ስለዚህ በሀገርሽ ሆነሽ ስንት ዓመት እኮ ዱባይ ስትኖሪ እኔ ስከታተልሽ ስንት ዓመት እኮ ቦጨቅሽ፣ ሰው ቦጨቅሽ፣ በቃ ይበቃል፣ ታዋቂ ሆነሻል። ስለዚህ አሁን ደግሞ ቁም ነገር ያለው ስራ ገባሻ፣ የሆነ ከቡጨቃ ያለፈ መሆን አለበት እንጂ ኢትዮጵያን ቡጨቃ፣ አረብ ሀገርን ቡጨቃ እና this channel is for the ቡጨቃ ብለሽ የሆነ ወይም ደግሞ ለቡጨቃ የሆነ ቡጨቃ ነው የሚባለው ሰውን ማኘክ እንደዛ ነገር ነው የተዘጋጀው ብለሽ ብትነግሪን አሪፍ ነው። ያው እኛም ጆሯችን አስለን እንቀርባለን ማለት ነው። ግን የሆነ ጥሩ ነገር ነው ያለን ብለን ስንገባ ቡጨቃ፣ አሁንም እዛ ቡጨቃ አይነፋም፣ ደስ አይልም። ዝም ብለሽ በቃ የሆነ እኛን ማለት ነው እኛን ሸቃሊቶችን የሚያበረታታ ነገር የሆነ በዚህ ገንዘብ ይህንን ስራ ጀምሩ፣ የሆነ ቤት ሄደሽ በዚህ በዚህ ስራ ተከፍቷል፣ እንደዚህ አይነት ቦታ ላይ እንደዚህ አይነት ነገር አለ፣ የመሬት ዋጋ፣ የቤት ዋጋ ምን ያህል እንደዚህ የቤት እቃ ምን አይነት ንግድ ብንሰራ ያዋጣናል፣ ከቻልሽ ከሚሰሩት ወይም ከአረብ ሀገር ተመልሰው እየሰሩ ካሉ ሰዎች ጋር connect ተደራርገሽ ብታሳይን፣ ምን አይነት ገንዘብ ቢኖረን ምን አይነት ስራ መስራት እንችላለን የሚለውን ብትመክሪን ለእኛ በጣም ጥቅም አለው፣ ጥቅም አለው። የሆነ ደስ የሚል idea ስታመጭልን እኛም ደስ ብሎን እንቀበላለን። ካልበዛ ግን ቡጨቃ ከሆነ ግን ወሬ አታስተምሩን። እኛ ጨዋ ነን፣ በቃ ጨዋ ነን እኛ። ወሬ አታስተምሩና። እኛ ሰርቶ ነው መኖር የምንፈልገው። ሰው ቦጭቀው መኖር አንፈልግም።
So ቡጨቃ is stop, down down ቡጨቃ። ማንኛችሁም ብትሆኑ ሰውን አትቦጭቁ። ምንድን ነው ቡጨቃ? ተው። ያውም ዱባ እስኪ አስቡት። ድንች ተውት፣ ድንች እንዲያው ድንችም ተውት፣ ያው የዱባ ዘመድ ነው። ግን ያው ስጋ እየቆረጣችሁ ምናምን ቢሆን ይሻላል እንጂ ዱባ ዱባ እየተላጠ ሰው መቦጨቅ። ለማንኛውም የዛሬ ቪዲዮ ይህንን ይመስል ነበር። እንግዲህ አንቺ የሆንሽ ወሬኛ ምናምን ካላችሁ ደግሞ ያው እንግዲህ የተማርኩት ከነንተና ነው ማለት ነው። አይ ምንም ተውት። እኔ አድጌ ነው ወሬ የተማርኩት፣ ከሆድ ውስጥ አይደለም። እና ዙሮ እንደዚህ ነው ወሬ፣ ሰው ናት አትጣሉ ማለት ነው። ሰላም እርቅ አውርዱ እንጂ እንደዚህ መጣላት መቦጫጨቅ ምናምን አይጠቅመንም፣ ለእኛም ለሀገራችንም አይጠቅምም። Okay ሰምተሻል።